أن أولهم የመጀመሪያቸው መሆኑን እኮ እናምናለን ከመልእክተኞች ማለት ነው። نوح عليه السلام ኑህ የተባለው መልእክተኛ መሆኑን እናምናለን። وخاتمهم የመጨረሻቸው ደግሞ ሙሐመዱን ሰለላሁ ዐለይሂ ወሰለም ነብዩ ሙሐመድ ደግሞ መሆናቸውን እናምናለን። የተቀሩት ደግሞ ማንን ይመስል? ኢብራሂምን ይመስል፣ ሙሳን ይመስል፣ ዒሳን ይመስል፣ ዳውድን፣ ሱለይማንን፣ ኢስማኤልን፣ ኢስሐቅን፣ ያዕቁብን፣ ዩሱፍን፣ ሉጥን፣ አዩብን፣ ዩኑስን፣ ሹዓይብን፣ ሷሊሕን ብዙ ናቸው። አላህ 124,000 ነብያትን እንደላከ እናምናለን ማለት ነው። نؤمن እናምናለን بأنهم እነዚህ መልእክተኞች እኮ بلغوا الرسالة ከአላህ የተላኩትን እኮ መልእክት አድርሰዋል፣ እንዳደረሱ እናምናለን። ودعوا الناس ሰዎችን እኮ ተጣርተዋል። إلى توحيد الله تعالى አላህ በብቸኝነት እንዲመለክ እኮ ወደዚህ ታላቅ አርስት ሁሉም ተጣርተዋል። አላህ ምን እንዳለው? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእያንዳንዱ ህዝብ መሃል መልእክተኛ ልከናል። ያ መልእክተኛ ይዞ የመጣው መልእክት አላህን በብቸኝነት ተገዙ፣ አምልኩ፣ ከሱ ውጭ ያሉ ጣዖታትን በጠቅላላ ራቁ ያሉ ሲሆኑ ማለት ነው። نؤمن እናምናለን بما أخبرنا الله تعالى به من قصصهم ስለ ታሪካቸው የነገረንን ደግሞ አላህ እናምናለን። مع أقوامهم ከህዝቦቻቸው ጋር في القرآن الكريم ቁርአን ላይ የተነገረንን እናምንበታለን። وبما أخبر به رسول الله صلى الله عليه وسلم የአላህ መልእክተኛ ደግሞ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እሳቸው የነገሩንንም ደግሞ في أحاديث الصحيحة ትክክለኛ በሆኑ ሐዲቶች የተነገረንን ልክ እንደዚሁ እናምናለን ማለት ነው። ምን መሆኑን? ስለ ነቢያት ቂሳ ኑህ 950 ዓመት ከህዝቦቹ ጋር ትግል እንዳደረገ፣ የሷሊህ ህዝቦች፣ የሹዓይብ ህዝቦች እያንዳንዳቸው ስለ መልእክተኞቹ የተነገረንን ታሪክ አምነን እንቀበላለን ማለት ነው። الركن الخامس አምስተኛው ማዕዘን ደግሞ الإيمان باليوم الآخر በመጨረሻው ቀን ማመን ነው። ሞቶ መቀስቀስ እንዳለ፣ እቺ ዓለም የሥራ ዓለም ናት፣ የሚቀጥለው ዓለም የሂሳብ ዓለም ነው ብሎ ማመን ማለት ነው። نؤمن እናምናለን بما يكون በሚሆነው ነገር በጠቅላላ بعد الموت ከሞት በኋላ ባናየው ለኛ አይን በህይወት ያለን ሰዎች በአይናችን ማየት ባንችልም የሚከሰተውን ነገር በጠቅላላ በቁርአንና በሐዲስ የተነገረንን በጠቅላላ እናምንበታለን ማለት ነው። مما ثبت في الأدلة በማስረጃ የተረጋገጠ የሆነውን ለምሳሌ ምንን ይመስል? نعيم القبر وعذابه ቀብር ውስጥ ጸጋ እንዳለ፣ وعذابه ቀብር ውስጥ ደግሞ ልክ እንደዚሁ ቅጣት እንዳለ ለኛ አይን ቢታየንም ባይታየንም እናምናለን ማለት ነው። ይሄ በመጨረሻው ቀን ከማመን ውስጥ ይካተታል። ሁለተኛ البعث መቀስቀስ እንዳለ بعد الموت ከሞት በኋላ የሰው ልጆች እንዲሁ አይተውም፣ ከቀብር በኋላ ይቀሰቀሳሉ። አላህ ፍጡራኑን በጠቅላላ የሚቀሰቀስበት ቀን አለ። أولهم وآخرهم የመጀመሪያውንም የመጨረሻውንም ህዝብ ይቀሰቀሳል ማለት ነው። فيخرجون ይወጣሉ من قبورهم ከቀብሮቻቸው إلى أرض المحشر ወደ መሰብሰቢያው ቦታ ምን ይሆናሉ ማለት ነው? ራቁታቸውን ሆነው ሳይገረዙ በባዶ እግር ምን ይደረጋል? የሰው ልጅ ወደ መሰብሰቢያው ሜዳ ይነዳል ማለት ነው። እናምናለን አሁንም በምን? الحساب ሂሳብ እንዳለ حيث يحاسب الناس የሰው ልጆች እኮ ይተሳሰባሉ፣ على أعمالهم ስራዎቻቸውን ይተሳሰባሉ። የሥራ መዝገብ ይቀርባል። ስራው ሰውየው ሚዛን ተመዝኖ ካለፈለት በቀኝ እጁ ይሰጠዋል፣ ጀነት ግባ ይባላል። ስራው ከጎደለበት ወደ እሳት ይነዳል። አላህ እኛንም ዝርያዎቻችንንም ከእሳት ይጠብቀን። እናምናለን በምን? በጀነት እናምናለን። ወአነሃ እሷ እኮ ዳሩ ነዒም የጸጋዎች ሁሉ እኮ መጠራቀሚያ አገር ናት። ኡኢደት ሊልሙተቂን አላህን ፈሪ ለሆኑ ሰዎች የተዘጋጀች ናት። እናምናለን አሁንም ቢናር በእሳት ደግሞ ምን እናደርጋለን? እናምናለን። ወአነሃ እሷ እኮ ዳሩል ዐዛቢል አሊም አሳማሚ ቅጣት ያለባት አገር እኮ ናት። ኡኢደት ሊልካፊሪነ ወልሙናፊቂን ለከሃዲያንና ለመናፍቃን እኮ የተዘጋጀች አገር መሆኗን እናምናለን። الركن السادس ስድስተኛው መሰረት الإيمان ማመን ነው። بالقدر በቀደር خيره وشره መልካም ነገርም ይሁን መጥፎ ነገር ባላህ ውሳኔ እንደሆነ ማመን። ይሄ ደግሞ ምንድነው በውስጡ ያለው ነጥብ? نؤمن እናምናለን أن كل شيء ሁሉ ነገር في هذا الكون በዚህ ፍጥረተ ዓለም ላይ من خير أو شر መልካምም ይሁን መጥፎ ነገር فهو እሱ እኮ የሚሆነው بقضاء الله وقدره ባላህ ፍርድና ውሳኔና ልኬት እንጂ እኮ ከዛ ውጭ እኮ የሚሆን ነገር የለም ብለን ልናምን ነው ማለት ነው። የአላህ ባሪያዎች ሆይ እንግዲህ የዛሬው አርዕስት እቺን ትመስላለች ማለት ነው። ምንን በተመለከተ? أركان الإيمان ን፣ የእምነት መሰረቶች ስድስት መሆናቸውን የተነጋገርንበት ማለት ነው። ከዱዓ ደግሞ ባላህ ፍቃድ ለዛሬ የምናየው ሶስት ዱዓ ይሆናል ማለት ነው። አንደኛው ሱረቱል ፋቲሃ ላይ እንደሚታወቀው ሁሌ ደጋግመን እንለዋለን፣ ግን ልብ ላንለው እንችላለን ማለት ነው። ምን ይላል ዱዓው? اهدنا الصراط المستقيم። اهدنا ምራን፣ الصراط المستقيم ቀጥተኛውን መንገድ ምራን። ቀጥተኛውን መንገድ የተመሩት ሰዎች ብቻ ስለሆኑ ጀነት የሚገቡት የአላህ ባሪያዎች ሆይ፣ ሁልጊዜ እጃችንን አንስተን ሰላት ላይ ሆነን ይሄን ቁርአን ስንቀራ ምን ልናስብ ይገባናል? اهدنا الصراط المستقيم፣ አንተ ባሪያዎችህን ቀጥተኛውን መንገድ የምትመራው ጌታ ሆይ ቀጥተኛውን መንገድ ምራን ልንል ይገባል ማለት ነው። ሁለተኛ ዱዓ ربنا تقبل منا إنك أنت السميع العليم። ربنا ጌታችን ሆይ፣ تقبل منا ከኛ ተቀበል፣ إنك أنت السميع العليم አንተ ሰሚውና አዋቂው አንተው ነህና ከኛ ስራችንን ተቀበላሉ። ይህ ዱዓ መጀመሪያ ያለው ማን ነው? ኢብራሂም ዓለይሂ ሰላም እና ኢስማኤል ዓለይሂ ሰላም ናቸው። እነዚህ ሁለቱ አባትና ልጅ ታላቅ ነብዮች ናቸው። ካዕባን እየገነቡ ባሉበት ሰዓት ምን አደረጉ ማለት ነው? መሰረቱን እያቆሙ የካዕባን ጌታችን ሆይ ተቀበለን አሉ። ልብ በሉ፣ እነዚህ ውድ ነብያት የገነቡት ካዕባን ነው። ያላህን ፊት ፈልገው ሰርተው ተቀበለን ይላሉ። የኛ ነገር ምን ታወቀና ሰርተን ምን ይጠበቃል? ተደፍተን በግንባራችን ጌታችን ሆይ ተቀበለን ስራችንን ልንል ይገባል ማለት ነው። ሶስተኛ ዱዓ ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የባሪያዎች ልብ ባላህ ጣቶች ውስጥ ነው፣ እንደፈለገ ይገለባብጣቸዋል አሉ። ስለዚህ አላህን እኛ ምን ልንለምን ይገባል? ረበና ጌታችን ሆይ ላ ቱዚግ ቁሉበና ልቦቻችንን አታዘንብልብን፣ ባዕደ ኢድ ሀደይተና ቅኑን መንገድ ከመራህን በኋላ፣ ወሀብ ለና ስጠን፣ ሚን ለዱንከ ካንተ ዘንድ፣ ረሕመተን ችሮታም ካንተ ዘንድ ነውና ስጠን፣ ኢነከ አንተ እኮ አንተል ወሃብ አንተ በጣም ለጋስ ነህና። ስለዚህ እነዚህን ሶስት ዱዓዎች ለዛሬ ያየን ማለት ነው። በአላሁ ስብሓነሁ ወተዓላ ፍቃድ እንግዲህ ሙሉ ረመዳኑን እድሜም ከሰጠን በየቀኑ ደግሞ እንደዚህ እንነጋገራለን ማለት ነው። ከዚህ በፊትም የተለቀቁ ትምህርቶች አሉ። ይኸው ቴሌግራም ቻናሉ ላይ መከታተል ትችላላችሁ። አላህ እውቀት ይጨምርልን፣ መጨረሻችንን ያሳምርልን። ለሱ ብቻ ብለው ስራቸውን አጥርተው ከሚሰሩ እውነተኛ ባሪያዎቹ ያድርገን። ውስጥ ላያችንን አላህ ያሳምርልን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።
رمضان سلام مرحب، شعب المسلمين رحب، منتظرين بنترقب، زادنا صيامنا ما بنلعب.
مرحب بك في كل دار، فرحانين صغار وكبار، نتآلف نزور كل جار.